فلا تحصي له كتبي. له أسماؤه الحسنى معانيها بلا ريب، له الآيات شاهدة على حكم له تنبي، له أسماؤه الحسنى.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله وحده، والصلاة والسلام على من لا نبي بعده، وبعد، فسلام الله عليكم ورحمته وبركاته. ሙስሊም ወንድሞቼና እህቶቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? ፈሊላሂ አልሐምዱ ወልሚና። ዛሬም የጌታችን የአምላካችን የአላህ ፍቃዱ ሆኖ ተገናኝተናል። ክብር ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። ኪታብ ኡሱሉል ኢማን የእምነት መሰረት የሚለውን ኪታብ የሸይኹል ኢስላም ሙሐመድ ኢብኑ አብዱል ወሃብ ረሂመሁላሁ ረሕመተን ዋሲዓ ኪታብ ጀምረናል። የመጀመሪያው ባብ ላይ ነው ያለነው። ባቡ ማዕሪፈቲላሂ ዐዘ ወጀለ ወልኢማን ቢህ፣ አላህን ማወቅ በእርሱ ማመን በሚለው ርዕስ ስር ሁለት ሐዲሶችን ባሳለፍናቸው ተከታታይ ፕሮግራሞች ተመልክተን ነበር። ኢንሻአላህ ዛሬ ጌታችን አላህ ፍቃዱ ከሆነ ከሶስተኛው ሐዲስ እንቀጥላለን ማለት ነው። وعن أبي هريرة رضي الله عنه قال، أبي هريرة رضي الله عنه ሲናገር ምን ይላል? قال رسول الله صلى الله عليه وسلم، ነቢያችን عليه الصلاة والسلام እንዲህ አሉ፣ يمين الله ملآي፣ የአላህ ቀኝ እጅ የሞላች ነች አሉ። የአላህ ቀኝ እጅ ምሉእ ነች። ሰሓኡ الليل والنهار لا تغيدها نفقة ሰሓኡ الليل والنهار፣ ቀንና ሌሊት መቸሩ ቀንና ሌሊት ለባሮቹ መለገሱ ምንም የሚያጎድለው ነገር የለም አላህ በሚለግሰው ላይ። أرأيتم ما أنفق منذ خلق السماوات والأرض፣ እስኪ ሰማያትና ምድርን ከፈጠረበት ጊዜ አንስቶ እስከ ዘመናችን አላህ ለፍጡራኑ ከለገሰው ከሰጠው ኒዕማ ላይ የጎደለ ነገር አይታችኋልን? እስኪ ንገሩኝ። فإنه لم يغد ما في يمينه፣ በጌታችን ቀኝ እጅ ያለው ነገር ፈጽሞውንም የሚጎድል አይደለም። والقسط بيده الأخرى፣ ሲሳይ ደግሞ በሌላኛው እጁ ነው፣ ወይም ደግሞ ሚዛን ፍትህ በሌላ እጁ ነው። يرفع ويخفض፣ ከፍ ያደርጋል ዝቅ ያደርጋል የሚለውን ነው። رواه البخاري ومسلم፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ኢንሻአላህ እዚህ ሐዲስ ላይ አጠር ያለ ቆይታ እናደርጋለን ማለት ነው። ነቢያችን አለይሂ ሰላቱ ወሰላም ምን ብለው ነው የጀመሩት? የሚኑላህ፣ የአላህ ቀኝ እጅ አሉ። ኢስባቱል የሚን ሊላሂ ዐዘ ወጀል፣ አምላካችን አላህ ቀኝ እጅ እንዳለው እናምናለን። በሌላ የቡኻሪ ዘገባ ወኪልታ የደይህ የሚን፣ ሁለቱም እጆቹ ቀኝ ናቸው። ሁለቱም እጆቹ ቀኝ ናቸው። ጌታችን አምላካችን አላህ ለይሰ ከሚስሊሂ ሸይ፣ ፍጡራንን የሚመስል ጌታ አይደለም። እንደ አምላክነቱ እንደ ፈጣሪነቱ ግን መለኮታዊ እጅ ያለው ጌታ ነው። አላህ አደምን በእጁ ነው የሰራው። አደምን በእጁ ነው የፈጠረው። ኢብሊስ ለዕነቱላሂ ዐለይህ ለአደም የአክብሮትን ስግደት አልሰግድም ብሎ ከጌታው ትእዛዝ ባመጸ ጊዜ በሱረቱ ሷድ ላይ ጌታችን አላህ ምንድነው ያለው? ወደ ቁጥር 72 አካባቢ قال ما منعك أن تسجد لما خلقت بيدي፣ በሁለት እጆቼ ለፈጠርኩት ከመስገድ ምንድነው የከለከለህ አለው። አደም አለይሂ ሰላም ከሌሎች ፍጡሮች ለየት ያለ ክብር የተሰጠው አምላካችን አላህ ሌሎች ነገሮችን ቀጥታ ሁን በሚለው ቃሉ ሲፈጥራቸው አደሙን ግን በክቡር እጁ የሰራው በመሆኑ ነው። በሁለት እጆቼ ለፈጠርኩት ከመስገድ ምን ከለከለህ አለው። ስለዚህ ጌታችን አምላካችን አላህ አዎ ሁለት እጆች አሉት እንላለን። ተሽቢህ በፍጡራን ባህሪ አናመሳስለውም። ይሄ ማለት የኔ እጅ ነው ብዬ ይሄን ቀኝና ይሄን ግራ እጅ ደግሞ ምሳሌ አድርጌም አልጠቅስም። አላህ የተናገረውንም ትርጉም አልባ አናደርገውም፣ መልእክቱንም አዛብተን ወደ ሌላ አናዘወትረውም። نحن نثبت كما أثبته الله عز وجل لنفسه أو أثبت له رسوله صلى الله عليه وسلم። አላህ ለራሱ ያጸደቀውን መልእክተኛው ለአላህ ያጸደቁትን ባህሪ እንቀበላለን። من غير تحريف ولا تعطيل፣ ቃሉን ሳናዛበው ትርጉም አልባ ሳናደርገው እንደዚሁም ባዶ መልእክት የሌለው አድርገን ተዓጢል ውስጥ ሳንገባ ولا تكييف ولا تمثيل፣ ስለ ሁኔታው እንዴታነት detail ገብተን ገለጻም ሳንሰጥ ከፍጡራን ባህሪም ጋር ሳናመሳሰል የጌታችንን ባህሪ እናጸድቃለን። አምላካችን አላህ አልዓሊም ሁሉን አዋቂ የሆነ ጌታ ነው። له صفة العلم የእውቀት ባህሪ ያለው ጌታ መሆኑን እናምናለን። ከመክሉቁ ጋር ግን ምንም የሚያገናኘው ነገር የለም። ልክ እንደዛው የጌታችን እጅ ከመክሉቅ እጅ ጋር ምንም አያመሳስለውም። የኛ እጅ የተፈጠረ ነው። በስጋ በአጥንት በቆዳና በደም የተገነባ ነው። የጌታችን የአምላካችን የአላህ እጅ መለኮታዊ እጅ ነው። ለይሰ ከሚስሊሂ ሸይ፣ እሱን የሚመስል አንዳችም ነገር የለምና እንደተነገረን ግን አምነን ተቀብለናል። በሁለት እጆቼ አደምን ፈጥሬዋለሁ አለ። አዎ ጌታችን በሁለት እጆች ፈጥረኸዋል፣ እጆች አሉህ ብለን እናምናለን። አይደለም ጌታችን ሆይ ከፍጡሩ ጋር ስለምትመሳሰልብን እኛ እጅ ስላለን አንተ እጅ አለህ ማለት ከኛ ጋር ያመሳስልሃልና አንተ እጅ ሊኖርህ አይገባም ማለት ስለ አላህ ከሱ በላይ እናውቃለን ማለት ነው። እንዴት ይሆናል? ስለ ራሳችን እንኳን ከጌታችን በላይ አናውቅም። ስለ ጌታችን እንዴት ልናውቅለት እንችላለን? አላህ ለራሱ ያጸደቀውን እናጸድቃለን ማለት ነው። እጆች አሉኝ አለ። አዎ አለው። الاشتراك في الاسم لا يدل الاشتراك في المسمى። የስም አንድነት ወይም የስም መመሳሰል የተሰየመው ነገር አንድ መሆኑን አይገልጽም። አይደለም ኻሊቅና መኽሉቅ ይቅርና አጠር ያለ ምሳሌ እንኳን በሰጣችሁ ጀነት ውስጥ ኒዕማዎች አሉ፣ ጸጋዎች አሉ። ብርቱካን በሉት፣ ሙዝ በሉት፣ ወተትም ማርም እንደተገለጸው በቁርአን ላይ አሉ። በጀነት ውስጥ ያሉ ኒዕማዎች ናቸው። አላህ ከጀነት ሰው ያድርገን። ነገር ግን አብዱላህ ኢብኑ አባስ ረዲየላሁ ዐንሁማ ሲናገሩ ምን አሉ? ለይሰ ፊል ጀነቲ ሸይኡን ሚማ ፊል አርዲ ኢላ الአስማእ አሉ። ጀነት ውስጥ ያለው ነገር ዱንያ ውስጥ ካለው አንጻር ምንም አይደለም ስሙ ቢሆን እንጂ አሉ። ስሙ ነው በጀነት የቀረው ማለት ነው። ጥፍጥናው፣ ይዘቱ፣ መልኩ፣ አጠቃላይ ገጽታው ዱንያ ካለው ጋራ በፍጹም አይገናኝም። የጀነቱ ኒዕማ። የሚገርመው ግን ሁለቱም መኽሉቆች ናቸው። ጀነትም የተፈጠረ ፍጡር ነው፣ ዱንያም የተፈጠረች መኽሉቅ ነች። እንደዛ እንኳን ሆነው በስም እንጂ በሌላ ነገር አይገናኙም ከተባለ ኻሊቀ ሰማዋት ወልአርድ የሰማያትና የምድር ፈጣሪ የሆነው ጌታችን አላህ ስለሱ ባህሪ መናገር እንዴት ከመኽሉቁ ጋር ማመሳሰል ይሆናል? እጅ ሲባል ለምንድን ነው እኛ ይሄ ትዝ የሚለን? ይሄ ያንተ እጅ እንጂ የጌታችን እጅ አይደለም። ይሄ አላህ ፈጥሮ ለአንተ የሰጠህ እንጂ ለራሱ ባህሪ አድርጎ የተላበሰው እጅ አይደለም። የሱ እጅ መለኮታዊ እጅ ነው። ምን ይመስላል ብለህ አስበህ የምትደርስበት አይደለም። እንድታስብም በር የተከፈለልህ ነገር የተከፈተ ነገር አይደለም። Capacity ውስን ነው። አቅልህ ማሰብ የሚችለው የተፈጠረ ነገር ላይ ነው። ከተፈጠረ ነገር አልፎና ዘሎ ኻሊቅን አስቤ ደርስበታለሁ ማለት የእብደት አንደኛው መነሻ ካልሆነ በቀር ሌላ ምንም ሊሆን አይችልም። ስለዚህ አቋማችን ምን ሊሆን ይገባል ከተባለ እንደተነገረን እንቀበል ነው። ጌታችን ሰሚዑን በሲር መሆኑን አናምንም እንዴ? አላህ ሲናገር በቁርአኑ ለይሰ ከሚስሊሂ ሸይእ ወሁወ السሚዑ الበሲር፣ እኔን የሚመስለኝ አንዳችም ነገር የለም ሰሚና ተመልካች የሆንኩ ጌታ ነኝ ይላል። ይሄን አምነን እንቀበላለን አይደል? ጌታችን ይሰማል፣ የፍጡራኑን ንግግር ይመለከታል፣ ተግባራቸውንም። እኛን ደግሞ ሲፈጥረን ምን አድርጎ ፈጠረን? ሱረቱል ኢንሳን ቁጥር 2 ላይ ማለት ነው።
إنا خلقنا الإنسان من نطفة أمشاج نبتليه።
ሰውን በህግ ግዳጅ የምንሞክረው ስንሆን ቅልቅሎች ከሆኑ የፍትወት ጠብታዎች ፈጠርነው፣ ከወንዱ sperm ና ከሴቷ እንቁላል ማለት ነው።
فجعلناه سميعا بصيرا
ሰሚና ተመልካችም አደረግነው ይላል። إذن فمن صفات الإنسان أنه سميع بصير። ከሰው ባህሪያት መካከል መስማትና ማየት የሚሉት አለ ማለት ነው። ስለዚህ አንተና አንቺ ታያላችሁ፣ አንተና አንቺ ትመለከታላችሁ። እናንተን የፈጠረ ጌታችሁ አላህ ደግሞ ያያል፣ ይመለከታል። ይሄ ማለት ማመሳሰል ነው። የጌታችን ማየት ከኛ እይታ ጋር አንድ ነው። የጌታችን መስማት ከኛ መስማት ጋር አንድ ነው። በፍጹም አይገናኝም የምንል ከሆነ ወከዛሊከ የዱሁ ሸሪፋ፣ ልክ እንደዚሁ ክቡር የሆነው መለኮታዊ እጁ ከኛ ደካማ ከሆነው ከመክሉቅ እጅ ጋር በምንም የሚያመሳስለው የለም። ያ መለኮታዊ እጅ ነው፣ ይሄ ሰዋዊ እጅ ነው። ያ የሚፈጥር እጅ ነው፣ ይሄ ተፈጣሪ እጅ ነው። ያ አምሳያ የሌለው ቋሚና ዘላለማዊ እጅ ነው፣ ይሄ አምሳያ ያለው ፈራሽና ጠፊ እጅ ነው። እንዴት ይገናኛሉ? ቁርአን ግን እንዳለው ሁለት እጆች አሉኝ አለ። አዎ ጌታችን ሆይ ሁለት እጆች አሉ። ነቢያችን አለይሂ ሰላቱ ወሰላም ሁለቱም እጆቹ ቀኝ ናቸው ተብለናል። አዎ ቀኝ ነው እንላለን። ከፊል ዑለማዎች ደግሞ ሌላም ትርጓሜ ሲሰጡት ተጨማሪ መልኩ የሚን የሚለውን ምን ይላሉ? ቢማዕነ الانፋቅ ብለውታል። በመለገስ በቸርነት። ቀኝ አንዳንድ ጊዜ ለምን ይመጣል? ለመለገስ፣ ለቸርነት፣ ለጥሩነትም ይገባል። በዚህም አንድ ላይ መቀበሉ እጁን ከማጽደቁ ጋራ የተወገዘ አይደለም። አዎ ጌታችን ለጋስ ነው፣ ጌታችን ቸር ነውና ማለት ነው። እናም ነቢያችን አለይሂ ሰላቱ ወሰላም የአላህን ቸርነት የአላህን ለጋስነት ስጦታው ምን ያህል የሰፋ ጌታ እንደሆነ እግረ መንገድ በሐዲሳቸው እያስተማሩን ነው ማለት ነው። ግን ሁሌም ቢሰጥ ሁሌም ቢረዝቅ የሞላ ነው። ሐታ ሐዲስ አልቁድሲ ላይ ምንድነው ያለው? ሁላችሁም ሰዎች በጠቅላላ ተሰብስባችሁ ጂኒዎች አጠቃላይ ተሰብስባችሁ በልባችሁ የምትመኙትን ነገር ብትጠይቁኝና ብሰጣችሁ ነው ያለው። እንደው እስኪ ምን ትመኛለህ ብትባልስ ምንድነው የምታስቡት? እስኪ አሁን እናንተ ተመኙ ብትባሉ 20 ሚሊዮን ብር አማረኝ የሚል ሰው ይኖራል መቼም ከመካከላችሁ። አላህ ግን ምንድነው የሚለው? ትልቅ አድርጋችሁ የምታስቡትን ተመኙ ይላል። ስለዚህ እኔ በነፍስ ወከፍ ለብቻዬ ስምንቱን ጀነቶች ለግሌ ስጠኝ አልኩት። አላህ በራህመቱ ከሰጠኝ ይሄንኑ ጥያቄ መክሉቁ ሁሉ በነፍስ ወከፍ ጠይቆ ለእያንዳንዱ እንደዛ እንኳ ቢሰጥ አላህ ዘንድ ካለው ምንም የሚቀንሰው የለም። ኢነማ አምሩሁ በይነል ካፊ ወኑን ሱብሓነሁ ወተዓላ። ትእዛዙ ሁን በማለት የሚፈጸም ጌታ ነገሩን ሁን ሲለው ወዲያው የሚከሰት ስለሆነ አላህ ዘንድ መግደል የሚባል ነገር የለም። አልሐምዱሊላህ ይሄን ጌታ ለማምለክ ሙስሊም አድርጎ ለፈጠረን አላህ አልሐምዱሊላህ አሁንም ሙስሊም አድርጎ ይግደለን። እንደዚህ አይነት ቸርና ለጋስ ጌታ ነው ብለው ነቢያችን አለይሂ ሰላቱ ወሰላም አስተምረውናል። አያልቅም። አቡ ሐኒፋ ረሂመሁላህ በሙናፊቆች አንድ ጊዜ ጥያቄ ተጠይቀው ነበር። ሙናፊቆች እሳቸው ዘንድ ቀርበው ምን አሏቸው? ጀነት ውስጥ አማኞች ገብተው የጀነትን ጸጋ ሲቋደሱ ሲበሉ ሲጠጡ ከዕለታት አንድ ቀን መጉደሉና ማለቁ እኮ አይቀርም እንዴት ይሆናል አሏቸው። ለምን ምድር ላይ ባለው ቤታቸው ባለው አይተው ከዛ ተነስተው ነው ጥያቄ ያቀረቡት። መረጃ ጠቅሰው ከቁርአን ከሐዲስ ቢሆን ሊሰጣቸው የሚገባው ምላሽም እንደዛው መረጃን መሰረት ያደረገ ነው። አሁን ጭንቅላታቸውን መሰረት አድርገው logical ጥያቄ ስለጠየቁ አቡ ሐኒፋም ረሂመሁላህ ከአራቱ የመዝሀብ መሪዎች አንዱና ታዋቂው ናቸው። ኢማሙል አዕዘም አለይሂ ረህመቱላሂ ረህመተን ዋሲዓ ሎጂካዊ ምላሽ ሰጧቸው። ምን አሏቸው? አልዕልሙ ኩለማ አንፈቅተህ፣ በጭንቅላታችሁ ውስጥ የተቀመጠ እውቀት ሁሌ ለሰው በሰጣችሁ በለገሳችሁ ባስተማራችሁ ቁጥር ازداد ولم ينقص፣ እውቀቱ ይሰፋል ይጨምራል እንጂ አይጎድልም አሏቸው። ታዲያ ለምን እውቀታችሁ አያልቅብናል ብላችሁ ለምን አትሰስቱም? አያችሁ logic። ሰውን ባስተማርክ እውቀትህን በለገስክ ቁጥር እውቀትህ ሰፋ እንጂ አላነሰም። ከምድራዊ ብንነሳ የጀነት ጸጋዎችም እንደዛው ናቸው፣ እያለቁ መሄዱ አይደሉም። ለምን? ባለቤቱ ገኒ የሆነው ጌታ አላህ እንጂ እኛ አይደለንምና። የአላህ ቸርነት የአላህ ልገሳ ሰማይና ምድርን ከፈጠረበት ጊዜ አንስቶ ቂያማ እስከምትቆም ድረስ የሚዳርገው ሁሉ የሚጎድልበት ጌታ አይደለም። ቸርነቱ ግን ለመኽሉቃቱ ሁሉ የሰፋ ነው። አላህ እንዳለው ሱረቱ ሁድ ላይ
وما من دابة في الأرض إلا على الله رزقها ويعلم مستقرها ومستودعها كل في كتاب مبين.
وما من دابة መሬት ላይ ተንቀሳቃሽ የሆነ ምንም ነገር የለም ይላል። ከሰውም ይሁን ከእንስሳ፣ ከነፍሳትም ይሁን ከሌላ እጽዋትም ይሁን ሌላም የሚንቀሳቀስ ነገር ካለ አንድም የለም አላህ ሪዝቁሃ ሲሳዩ በአላህ ላይ የተመደበለት ቢሆን እንጂ ይላል።
ኢላ ዐለ
ሁሉንም ኃላፊነት ወስዶ የሚረዝቅ ማን ነው? ጌታችን ነው፣ አረዛቅ ነው። ስለዚህ ኢንሻአላህ ከአፍታ ቆይታ በኋላ ይሄን ነጥብ እንመለስበታለን። ሁላችሁም ባላችሁበት ቦታ ሆናችሁ ጠብቁን።
أحب الله من قلبي وأقصده على دربي، أعدد من فضائله فلا تحصي له كتبي. أحب الله من قلبي وأقصده على دربي، أعدد من فضائله فلا تحصي له كتبي. أحب الله من قلبي وأقصده على دربي، أعدد من فضائله.
እና ካፍታ ቆይታ በኋላ ያው ተመልሰናል። ጌታችን አምላካችን አላህ ቸር ነው፣ መኽሉቃትን ሁሉ የሚረዝቅ ነው። ከስሞቹ መካከል አንዱ አራዚቅ ሲሳይ ሰጪ የሆነ ጌታ ነው። አላህ ሲሳይን ከሰማያትም ከምድርም የሚያወጣ ጌታ ነው። ስለዚህም በአላህ ላይ የተመካ ሰው ሪዝቁ ሊጠፋበት ሊጎድልበት አይችልም። ወመን የተወከል ዐለ አላህ ፈሁወ ሐስቡህ፣ በአላህ ላይ የሚመካ ሰው አላህ በቂው ነው። ይህንን ኃይለ ቃል ነቢያችን አለይሂ ሰላቱ ወሰላም እንግዲህ ሊያስተምሩን ፈልገዋል ማለት ነው። ሰማይ ምድር ከፈጠረበት ጊዜ አንስቶ ምንም የጎደለ ነገር የለም። አራአይቱም እስኪ ንገሩኝ ነው ያላቸው። ሙንዙ ኸለቀ السماوات والአርض ሰማይና ምድር ከፈጠረበት ጊዜ አንስቶ ምን የጎደለ ነገር አለ? ፈኢነሁ ለም የግድ ማ ፊ የሚኒ በቀኝ እጁ ያለው ነገር ግን ፈጽሞ አልጎደለም። ወልቂስጡ ቢየዲህ الأخرى በሌላኛው ቀኝ እጁ ደግሞ ሲሳይ የምንበለው ወይም ፍትህ አለ። የርፈዑ ወየኽፊድ ከፍ ያደርጋል፣ ዝቅ ያደርጋል። ሲሳይን ለሚፈልገው ያሰፋል፣ ለሚፈልገው ያጠባል። ፍትህን ለመልካም ሰሪዎች ማለት ነው ሐሰናታቸውን ከፍ አድርጎ እጥፍ ድርብ አድርጎ ይከፍላቸዋል። ወንጀልን ለወንጀለኞች እንደ ቅጣታቸው ደግሞ ሚዛናቸው ዝቅ አድርጎ ያሳያቸዋል ማለት ነው። አላህ እንደዚህ አይነት ቸርና ለጋስ ጌታ መሆኑን አስተምረውናል። ወደ አራተኛው ሐዲስ እንገባለን። ከአቢ ዘር የተላለፈልን ሐዲስ وعن أبي ذر رضي الله عنه قال رأى النبي صلى الله عليه وسلم شاتين ينتطحان። ነቢያችን عليه الصلاة والسلام ሁለት ፍየሎች ሲዋጉ ተመለከቱ። የአላህ መልእክተኛ ይህንን ካዩ በኋላ فقال እንዲህ አሉኝ አለ፣ ያ አባ ዘር አንተ አባ ዘር ሆይ አተድሪ ፊማ የንተጢሓን ለምን እንደሚዋጉ ታውቃለህን ብለው ጠየቁኝ። ቁልቱ ላ አላውቅም አልኳቸው። ቃል ነቢያችን عليه الصلاة والسلام ምን አሉ? ላኪን ላሁ የድሪ ነገር ግን አላህ ያውቃል ለምን እንደሚዋጉ። ወሰየሕኩሙ በይነሁማ በመካከላቸውም ነገ የውሙል ቂያማ ይፈርዳል አሉ። ረዋሁ አሕመድ ኢማሙ አሕመድ የዘገቡት ሐዲስ ነው ማለት ነው። በዚህ ሐዲስ ውስጥም የምናገኛቸው ብዙ ቁም ነገሮች አሉ። አንደኛ አምላካችን አላህ በእውቀቱ ምሉእ የሆነ ጌታ መሆኑን እንረዳለን። እዚህ ሐዲስ ላይ ምንድነው የምንማረው? ሁለት ፍየሎች በቀንዳቸው ሲዋጉ ፍየሎቹን ለውጊያ የዳረጋቸው የጸቡ መነሻ ምንድነው የሚለውን ሰው ሊያውቁ አይችልም። ከእንስሳ ጋር አብሮ የመኖር ባህል፣ ከቋንቋቸው የመግባባት ልምድ የለውም። አላህ ግን ያውቃል፣ ፈጣሪያቸው ጌታቸው ስለሆነ። አንደኛ አላህ ሁሉን አዋቂ ጌታ መሆኑን በዚህ ሐዲስ መሰረት ነቢያችን አለይሂ ሰላቱ ወሰላም አስተምረውናል። በተለይ ይህንን እውቀቱን በተመለከተ በቀጣዩ የምናገኛቸው ሐዲሶች ስለሚገልጹት እዛ ላይ ስንመጣ የተወሰነ ማብራሪያ ኢንሻአላህ ሰጥበታለሁ። እዚህ ላይ በአጭሩ አልፈዋለሁ። አንድ ጌታችን አላህ አዋቂ ነው። ሁለተኛውና ዋናው ቁም ነገሩ መልእክቱ ወሰየሕኩሙ በይነሁማ በመካከላቸው ይፈርዳል ነው። ለሰው ልጅ ግልጋሎት የተፈጠሩ ለአኺራና ለኢባዳ ያልተዘጋጁ እንስሳቶች በመካከላቸው በሚደረገው ዙልም፣ በቀንድ መወጋጋት ፍትህን የሚያቆም ጌታ አላህ ከሆነ የኛስ ሁኔታ ምንድነው? ይህንን ነው አሁን አስተውሎት ሰጥተን እንድንማር የተፈለገው። ነገ የውሙል ቂያማ አላህ በመካከላቸው የሚፈርድ ከሆነ እኛስ ለዓላማ የተፈጠርነው ለኢባዳ የተዘጋጀነው ባሪያዎች ነገ የውሙል ቂያማ ምንድነው የሚጠብቀን? ነቢያችን አለይሂ ሰላቱ ወሰላም የዚህን ፍርድ ሁኔታ በሌላ ሐዲሳቸው አብራርተውታል። ወላሂ በጌታዬ በአላህ እምላለሁ ለቱአዱነ الحقوق ኢላ አህሊሃ አሉ። እያንዳንዱን መብት ለባለቤቶቹ መመለሳችሁ አይቀርም። የውሙል ቂያማ የትንሳኤ ቀን ዱንያ ላይ ብትወስዱም ዱንያ ላይ ያላግባብ ሐቃችሁ አድርጋችሁ ብትጠቀሙበትም አኼራ ግን ለባለቤቱ መመለሳችሁ አይቀርም። ሐታ ዩቃለ ሊሻት الጀልሓ من الشاة القርና ሐታ ሌላው ይቅርና ቀንድ ላላት ፍየል እንኳን ቀንድ የሌላትን ወቅታት ከሆነ ነገ የውሙል ቂያማ ይቀሰቀሱና ቀንድ የሌላት ፍየል ቀንድ ተሰጥቷት ቀንድ ያላትን ፍየል እንድትወጋ ትደረጋለች። ቂሳስ ነው። የጌታችን አዳላ ፍጹም ፍትሃዊነት በተግባር ይታያል። ከዛ በኋላ ነው ኩኑ ቱራባ አፈር ሁኑ ይባላሉ። ወሒነኢዝን የቁሉ الካፊሩ ያ ለይተኒ ኩንቱ ቱራባ ምን ነው እንደነሱ እኔም አፈር ሁኜ በቀረሁ ብሎ የሚመኝበት ነው። ይሄ የጌታችን አዳላ ፍጹም ፍትሃዊነቱን ያስረዳናል። ታዲያ እኛስ ለዓላማ የተፈጠርነውስ አኼራ ጀነት ወይ ጀሃነም ቁጭ ብለው የሚጠብቁን የሆነውስ? ስለዚህ ከወዲሁ ከሰው ሐቅ እንድንጠራ ያስፈልገናል ማለት ነው። የጌታችንን ሐቅ በተውበት በኢስቲግፋር ሐሰናቶችን መልካም ስራ በመስራት እንደዚሁም በራሱ ቸርነት ከአላህ ጋር ያለንን ጓደኝነት ከአላህ ጋር ያለንን ቅርርብ በማጠናከር ልናሳብሰው እንችላለን። የሰውን ሐቅ ግን በምንድን ነው ነፃ የምንወጣው? ባለቤቱ ይቅር ካላለን። ስለዚህ ከወዲሁ ያለብን ሐቅ ሁሉ ሄደን ለባለቤቱ ንብረት ከሆነ መመለስ፣ ካልሆነም ደግሞ ይቅርታ አፍታ መጠየቅ ይኖርብናል ማለት ነው። ነገ የውሙል ቂያማ አምላካችን አላህ ዘንድ በፍትህ ሚዛን መቀመጣችን አይቀርም። ነቢያችን አለይሂ ሰላቱ ወሰላም አተድሩነ መን المفلس ብለው ሰሃባዎችን ጠይቀዋል። ከናንተ ውስጥ ድሃ ማለት ምን አይነት ሰው እንደሆነ ታውቃላችሁ? ነቢያችን አለይሂ ሰላቱ ወሰላም ሊያስተምሯቸው የፈለጉት እውነተኛውን ድሃ መንፈሳዊ በሆነ ገጽታው ነበር። ሰሃባዎች የሚያውቁት ውጫዊ ገጽታውን ነበርና ምን ብለው መለሱ? المفلس فينا من لا درهم له ولا متاع። ድሃ ማለት በእኛ መጠቃቀሚያ ገንዘብ ዲርሃም የሌለው ሰው ነው አሉ። እሱ የዱንያው ውጫዊ ድህነት ነው። ነቢያችን አለይሂ ሰላቱ ወሰላም المفلس من أمتي ከኔ ኡመት ውስጥ ግን ድሃ ማለት من يأتي يوم القيامة بحسنات كأمثال الجبال አሉ። ሐሰናዎች መልካም ስራዎቹ ተከምረውለት እንደ ተራራ ተቆልለውለት የሚመጣ ሰው ነው ድሃ ማለት። ይሄ ሰው መልካም ስራው ይሄን ያህል አመዝኖለት በመልካም ስራውና በእምነቱ ሰበብ ጀነት ይገባል ተብሎ ሲጠበቅ ወዲያው ከሳሾች ብቅ ይላሉ። ይሄኛውን ሰድቦታል፣ ይሄኛውን ደሙን አፍሶታል፣ ይሄኛውን አምቶታል፣ የዚህኛውን ሐቅ ወስዷል። ነገ የውሙል ቂያማ ደግሞ በገንዘብ ወይ በሌላ ነገር ካሳ የለም። አላህ ደግሞ አድል ነው፣ ፍጹም ፍትሃዊ ጌታ ስለሆነ ምን ያደርጋል? ከሰውየው ሐሰናት ላይ ይወሰድና ለተበዳይ ይሰጣቸዋል። ለከሳሾች ሲሰጥ ሲሰጥ የዚህ ሰው ሐሰናት ያልቅና ዜሮ ላይ ይገባል። አላህ ይጠብቀን ከዜሮ። ነገር ግን ከሳሾች አያልቁ። ሐሰናቱ አልቋል፣ ከሳሾች ይመጣሉ። አሁን ከሐሰናቱ እንዳይወሰድ ዜሮ ደረጃ ላይ ደርሷል። ምን ይደረጋል? ከተበዳዮች ወንጀል ላይ ይነሳና ለዚህ ሰው ይጫንበታል። መጨረሻ ላይ የሱን ሐሰናት ለሰው አስረክቦ የነሱን ወንጀል ተሸክሞ ጀሃነም ይወርዳል። አላህ ከከሳራ ይጠብቀን። ለዚህ ሁሉ ምንድነው የዳረገው? በሰዎች ሐቅ ላይ ድንበር ማለፉ ነው፣ ወሰን መጣሱ ነው። ስለዚህ ከወዲሁ አኼራ ከማፈር ዱንያ ላይ ማፈር ይሻላል። ሐቅ ያለብንን መመለስ እማንችል ከሆነ ከባለቤቱ ይቅርታ መጠየቅ ወይ ጊዜ እንዲሰጠን ማድረግ። ሰውየው ምናልባትም ዱንያ ላይ ከሌለ ከሞተ እንኳን ለሚገባቸው ውርስ ለሚገባው ቤተሰብ መስጠት ነው። እነሱን እንኳን ማታውቅ ከሆነ በዚህ ሰው ስም ሰደቃ ማውጣት ይጠብቅብሃል ማለት ነው። ንብረቱ የሱ ነው። በሰውየው ስም ሰደቃ ታወጣበታለህ ወይ ኸይር ነገር ታደርግበታለህ ማለት ነው። ከሰዎች ሐቅ ነፃ ልንወጣ ይገባናል። የአላህ መልእክተኛ አለይሂ ሰላቱ ወሰላም ትልቁ ሊያስተምሩን የፈለጉት ቁም ነገር ይሄንኑ ነው። በእንስሶች መካከል እንደዚህ አይነት ፍትህ ከተካሄደ ታዲያ እኛ ስለ ዓላማ የተፈጠርነው። ለዚህ ነው አላህ በቁርአኑ ላይ አደራዎችን አማናዎችን ወደ ባለቤት እንድናደርስ ያዘዘን ማለት ነው። እግረ መንገድ በሐዲሱ ላይ ምን ቁም ነገር እናገኛለን? አላህ ፍጹም ፍትሃዊ ጌታ መሆኑን እንረዳለን። ጌታችን አላህ ፍትሃዊ ነው፣ ባሮቹን የሚበድል አይደለም ማለት ነው። ኢንሻአላህ ከሐዲሱ ይህን መልእክት ከተረዳን ወደ አምስተኛው ሐዲስ እንሄዳለን ማለት ነው። وعن أبي هريرة رضي الله عنه قال كأبي هريرة بتلالفلن حديث أن رسول الله صلى الله عليه وسلم قرأ هذه الآية يا الله ملكتኛ ይህንን ቅዱስ አንቀጽ አነበቡ። ምን የሚለው?
إن الله يأمركم أن تؤدوا الأمانات إلى أهلها።
አላህ አደራዎችን ወደ ባለቤቱ እንድታደርሱ ያዛችኋል የሚለውን ኢላ ቀውሊሂ እንዲህ እስከሚለው ድረስ
إن الله كان سميعا بصيرا።
አላህ በባሮቹ ጉዳይ ሰሚና ተመልካች ነው እስከሚለው ድረስ አነበቡ። የአላህ መልእክተኛ ይህንን ሲያነቡ ወየضዑ ኢብሃመይሂ አውራጣታቸውን እያሳረፉ ነበር፣ አላ ኡዙነይሂ በጆሮአቸው ላይ፣ ወለቲ ተሊሃ ቀጥላ ያለችዋን ደግሞ አላ አይነይህ በአይናቸው ላይ እንዲያሳረፉ አላህ ሰሚ ነው ተመልካች ነው ብለዋል። እዚህኛውም ላይ ኢንሻአላህ አጠር ያለ ቆይታ እናደርጋለን። ነብያችን አለይሂ ሰላቱ ወሰላም ያነበቡት የቁርአን አንቀጽ ምንድነው? ኢነላሃ ያእሙሩኩም አን ቱአዱ الአማናት ኢላ አህሊሃ፣ አላህ አደራዎችን ለባለቤቱ እንድትሰጡ ያዛችኋል የሚል ነው። ኢንሻአላህ ከሰዓት አንጻር ይህንን አንቀጽ በቀጣዩ ፕሮግራማችን ላይ ሰፋ ባለመልኩ እመለስበታለሁ። ለዛሬ እዚህ ላይ ይብቃን። هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم أجمعين، والسلام عليكم ورحمة الله وبركاته.
أحب الله من قلبي وأقصده على دربي، أعدد من فضائله فلا تحصي له كتبي. أحب الله من قلبي وأقصده على دربي، أعدد من فضائله فلا تحصي له كتبي. له أسماؤه الحسنى معانيها بلا ريب، له الآيات شاهدة على حكم له تنبي له.